10ኛ ክፍል ስገባ አንድ የ maths አስተማሪ ነበረኝ። አቶ ታምራት ይባላል። እዚህ አንድ show ላይ ቀርቦ ነበረ፣ የነፃነት show ላይ ቀርቦ፣ ውድድር ላይ ቀርቦ ድሮ ያስተማረኝ ነው እና 30 ዓመት አስተምሯል። 30 ዓመት ካስተማርካቸው ተማሪዎች ማን ትዝ ይልሃል ብሎ ጠየቀው። አንድ ወዳጄ ነው የሚባል ልጅ ነበር፣ አሁን ዶክተር ሆኗል አሉ ምናምን ብሎ ተናገረ። ያ ሰው አሁን maths ፈተናለሁ፣ 40 ከ40 አገኛለሁ፣ 60 ከ60 አገኛለሁ። ከስር የሚጽፈው በጣም ቆንጆ handwriting አለው። "Well done, excellent, splendid" ብሎ ይጽፋል። በጣም በቆንጆ handwriting። አልጥለውም። ያንን የፈተና ወረቀት ወስጄ አስቀምጠዋለሁ። በኋላ 10ኛ ክፍል ሆኜ እሱና ሌሎች ሁለት ጓደኞቹ ሆነው ሶስት መጽሐፍ ገዝተው ስጦታ ሰጡኝና seriously ቁጭ ብለው ጥሩ ጭንቅላት ነው ያለህ፣ በጣም መማር አለብህ፣ ባዮሎጂ ደግሞ ስለምትወድ፣ ሌሎቹንም እወዳለሁ፣ ግን ባዮሎጂ ደግሞ በጣም ሕክምና ብታጠና ጥሩ ነው፣ ከዛም እንዳታቆም ብለው ነገሩኝ። ቃላት ነው የነገሩኝ። በእኔ ህይወት ግን በጣም ትልቅ ተጽዕኖ ነበረው።
በጣም ደስ ይላል ዶክተር። ዛሬ ዶክተርን ከዚህ ልዩ መምህሩ ጋር በማገናኘት surprise የምናደርገው ይሆናል።
አንድ ቴሌቪዥን ፕሮግራም ትምህርት ቤት ውስጥ የሚሰራ ጀምረው ከዛ እዛ ትምህርት ቤት ሄደን እንቀርጻለን እንደዚህ አሉ። ከዛ እኔ ምን አልኳቸው፣ ያንን የማረገው ለአንድ አስተማሪ ለአንድ መምህር መኪና የምትሸልሙ ከሆነ ብቻ ነው አልኳቸው። ለሱ እንዲሰጠው ነው የፈለግኩት። ምክንያቱም አውቃለሁ አንድ ቦታ ዳይሬክተር ነው፣ የትምህርት ቤት ዳይሬክተር ነው እና በእኔ ህይወት ላይ ያመጣው ተጽዕኖ በጣም አስገራሚ ነው። እና እንዲህ ትናንሽ ነገሮች የሚመስሉ spark ነው የሚባሉት። በሰው ህይወት ውስጥ ሰዎች የሚለኩሷቸው ነገሮች አሉ። እና አሁን እሱ አልረሳኝም አውቄያለሁ፣ ግን spark ነበረ ለኩሷል በእኔ ህይወት ውስጥ። እና አሁን ወጣቶችን እኔ ሳገኝ ትንሽ ደቂቃ ሰጥቻቸው የማወራቸው ነገር ምን ያህል ጥቅም እንዳለው ስለማውቅ ጊዜ እሰጣቸዋለሁ። ቆም ብዬ እንደሚችሉ ነግራቸዋለሁ። ትችላለህ፣ አንተ እኮ ትልቅ ቦታ መድረስ ትችላለህ ብዬ እላቸዋለሁ። እና ያቺ ሄዳ የምትሰራው ነገር ትልቅ እንደሆነ እረዳለሁ።
ከዛ ወዲህ ተገናኝታችሁ ታውቃላችሁ ወይስ አጋጣሚው አልነበረም?
አልተገናኘንም። እዛ ቲቪ ፕሮግራም ላይ አዩትና ሰዎች እኔን ሲያነሳ ነገሩኝ። ከዛ ዩቲዩብ ላይ ፈልጌ ያየሁት። ከዛ አልተገናኘንም። አንድ ቀን ግን አግኝቼው በደንብ thank you እንደምለው እርግጠኛ ነኝ።
አዎ፣ በጣም ብዙ ጊዜ አልፏል ተገናኝታችሁ። Thank you ብቻም ሳይሆን አንተን ዛሬ ደረስክበትን ቢያውቅም በአካል ደግሞ አግኝቶ ያ እዛ ጋር የዘራው ዘር ምን ያህል እንዳፈራና የእሱ ያቺ spark ና አስተዋጽኦ የት ላይ እንዳደረሰ ማወቁ ቀላል ነገር ነው ብዬ አላስብም።
በጣም አገኘዋለሁ።
አይደለም? በዚሁ አጋጣሚ ደግሞ እዚህ ስቱዲዮአችን ደግሞ አንተን ለማግኘት የመጣ ሰው አለ።
Really?
Yeah፣ አንተን ማመስገን የሚፈልግ ሰው አለ።
በእውነት? Okay፣ እሺ። እንዴ
እንዴት ነህ?
የሚገርም surprise። እሱ ነው አቶ ታምራት። እንዴት ነህ? በጣም ይገርማል። በጣም በጣም። እኔ ህይወት የለወጠ እሱ ነው። ግን ያው ሁሌ ወጣት እንደሆነ ነው። አየሽ፣ መልካም ሰው ስለሆነ።
ደህና ነህ ግን?
እንዴት ነህ? ደህና ነህ? አለሁ።
በጣም ደህና ነኝ፣ እግዚአብሔር ይመስገን።
እየነገርኳቸው ነበር ያቺ handwriting ህን "well done, excellent, splendid" የምትለዋን።
እንኳን ደህና መጡ መምህር ታምራት።
ከልብ አመሰግናለሁ። እንኳን ደህና ቆየሽ ዳጊ። ጥሩ ነው።
በጣም የሚገርም ነው። Surprise ያደረግሽ።
አይደለ?
Maths አስተማሪ የነበረ ታምራት እና በእኔ ህይወት ላይ ያረከው ነገር እጅግ በጣም አስገራሚ ነው። አንተ ላታውቀው ትችላለህ፣ ግን በእኔ ህይወት የተለኮሰ ነገር ነበረ። Specifically በአንተ ነው የሆነው። ከዛ በኋላ ደግሞ ከነ መስፍን ጋር እንዲሆናችሁ ሶስት መጽሐፍ ስጦታ ሰጥታችሁኝ ሕክምና እንድታጠና፣ በጣም መማር አለብህ፣ ማደግ አለብህ ቁጭ አድርገው ነው ያናገሩኝና በጣም አስገራሚ ነው።
እውነት ከልብ ነው የማመሰግነው። ምክንያቱም በፍጹም አልጠበኩም፣ ግን ሁል ጊዜ እመኝ ነበር። ማለት ልጆች ያሉ ለልጆቼ ሁሌም ነው የምለው፣ ሞዴል አድርጌ ያነሳላቸዋል። እንዲህ አይነት ተማሪ ነበር። አንድም ጊዜ ከውስጤ sorry ግን አሁን ዶክተር እያልኩ ብል ማርቀት ስለሚመስለኝ እኔ ዝም ብዬ ልጄ ነውና ወዳጄ ነው እያልኩ ባወራ ሁለታቸውም ፍቅር ነውና always የማነሳላቸው በቃ እንደ ዶክተር ወዳጄነህ አይነት ተማሪ። እና ሴቷ ልጄ እግዚአብሔር ይመስገን በጣም sharp ናት። እሷ almost የእሱ መንገድ እየተከተለች ያለች ይመስለኛል እና ጥሩ እንትን አለችኝ። ሶስተኛዋ ልጄ ማለት ነው። እና ሁልጊዜም ግን ቤት ውስጥ በቃ everybody ስለ ወዳጄነህ የማያውቅ ሰው የለም እና ሁሌ እናነሳ ነበር እና ለእኔ በጣም የተለየ ተማሪ ነበር። ለዛም ነው እኔ እዚህ የቤተሰብ ጨዋታ ውድድር ላይ እንደቀርበን ነበር እና ከ2002 ጀምሮ EDPM አጥንቼ ሌላ management ዲግሪ ይዤ በዳይሬክተርነት ነው እየሰራ ያለው። ከ maths ተለያይቻለሁ ወዳጄነህ ከሚወደው ማለት እና ነፃነት ጋር ቀርቤ 30 ዓመት አገልግለሃል። በዚህ በ30 ዓመት ሲል በቀጥታ ከአንድ አንድ ነው የመለስኩለት። እኔ ዶክተር ወዳጄነህን የሚያክል ተማሪ አልነበረኝ፣ ሁሌም ማስታውሰው ነበር ያልኩት። እና አንድ ቀን እንደማገኘው ግን ሁሌም ማለት ይሄ ውስጥሽ ያለ ምኞቱ ካለ እግዚአብሔር ይመስገን ሁሌ አስብ ነበር። አገኘዋለሁ፣ አገኘዋለሁ፣ አገኘዋለሁ። ዛሬ በጣም surprise ነው ያደረጉኝ ነው። ስመጣ በሌላ እንትን ነው ያሉኝ።
አልነገሩም።
በእርግጠኝነት የምነግርህ እንተዋወቃለን ወይ ብሎ በፊት ቀርበን ነበር ሀና ጋር እና እሱ ላይ እንቀርባለን ዛሬ ተጠርተናል ሲለኝ መጣ። እጠብቃለሁ። ዝም ብሎ በቃ ስልክ ይደውላል። ምን ሆነ ነው አቤል እላለሁ። ቆይ ግድ የለም ምናምን ሲል በኋላ የእናንተ አባል አንድ ልጅ መጣች፣ ይዛኝ መጣች እና እዛ ጋር ሆኜ ግን check ማድረግ ጀመርኩ። ምክንያቱም በእንትን ውስጥ ሳየው ዶክተር ወዳጄነህ ነው የአምላክ ያለን እና በጣም ደንግጬ still አልተወኝም።
ሁለታችንን surprise ያደረጉ።
ጻድቃን ሳይቀጣጠር ይገናኛል ነው።
10ኛ ክፍል ነው ያገኘሁት አቶ ታምራትን። የሚጎትተኝ ብዙ ነገሮች ነበሩ፣ ጓደኞች ነበሩ። ይሄ በፓርቲ ምናምን ጭፈራ የሚሄዱ የሚጠጡ ምናምን ጓደኞች አሉ እና ሊስቡኝ ይችሉ ነበር። በዚህ ጋር ግን አቶ ታምራት ያዘኝና በ appreciate ሲያደርግ፣ ውጤቴን ሲያደንቅ በዛ እንዲህ ነው የምትሆነው፣ አንተ ትልቅ ቦታ ነው የምትደርሰው ሲለኝ፣ ሌሎችም ደግሞ ጓደኞቹ እሱ ያስተባበራቸው ያ ይጎትተኝ የነበረውን pulling factor እሱም መቋቋም ቻልኩ እና ሙሉ በሙሉ ወደ ትምህርቱ focus ማድረግ ቻልኩ እና ይኸው ዛሬ።
ያን ጊዜ እሱም እንደገለጸው እኔ ምንድን ነው የማስታውሰው 37 ዓመት በፊት ነው። 77 ነው አይደለም? 77 ነው። 10ኛ J ክፍል።
ልክ ነው።
ስነግርሽ በደንብ cite አድርገዋለሁ። ይቀመጥበት የነበረው መጨረሻውን በላይ ነው የሚቀመጠው። Always neat ነው። ነጭ ሸሚዝ ነው ሁሌ ከላይ የሚለብሰው እና ለየት የሚያደርገው ምንድን ነው መሰለሽ? በጣም እርግጠኛ ነው ጥያቄዎቹ እንደሚመልስ። Maths ነው የማስተምረው። ጥያቄዎች እንትን ሲባል ግራና ቀኝ ጓደኞቹን ነው የሚያየው፣ ክፍል ተማሪዎቹን ያያቸዋል ያያቸዋል። የሚሞክር ከሆነ ምንም እጁን አይወጣም፣ ዝም ብሎ ነው የሚቀመጠው። ያያቸው ያቸውና እንዳቃታቸው ሲያውቅ ቀስ ብሎ ነው እጁን የሚያወጣው። ለዛች ደግሞ ልጅ አወጣጡ እኛ ስም የምንሰጠው ነበረ ማለት እና ቀስ ብሎ እጁን ያወጣል እና እርግጠኛ ነኝ ወዳጄነህ እጁን አወጣ ማለት እርግጠኛ ነኝ ፊቴን አዞራለሁ ወደ blackboard። እሺ ወዳጄነህ እለዋለሁ። Just he will say ነጥብ በነጥብ ያስቀምጣል፣ እጽፋለሁ እና የውስጥሽ እንትን የሚለው አለ አይደለም?
የሚያረካ አይነት ተማሪ።
በቃ እንደዛ አይነት ነበር እና he will never miss፣ በፍጹም miss አያደርግም። ያን ጊዜ እንዳለው ነው። እኔ እንደው እንጃ አሁንም ቢሆን እጁ ላይ ይኖራሉ ብዬ ነው የማስበው ውጤቶቹ። ለምንድን ነው ያንም እንዳለው እጽፍለታለሁ በጣም ስለሚያስደስተኝ በቃ እንትን እላለሁ። እንደውም አንዳንድ ጊዜ ከተማሪዎቹ ለሌሎች ጥያቄ ይሰጥና ለነሱ እንዲህ አይነት special student ሲኖር ሌላ ጥያቄ የምትሰጫቸው እንዲህ እንዲህ አይነት ነገር ነበር እና በጣም በእርግጠኝነት በጣም የተለየ ተማሪ ነበር።
11ኛ ክፍል ስገባ special class የሚባል መጣ እና ከየክፍሉ አንደኛ፣ ሁለተኛ፣ አንደኛ፣ ሁለተኛ ያወጡትን አንድ ክፍል አደረጉ እና የአቶ ታምራት ጓደኛ መስፍን ማጂ የሚባል ባዮሎጂ አስተማሪ ነበር እና ከሱ ጋር ተከራከሩ። ታምራትና መስፍን ማጂ ተከራከሩ። ሌሎችም አስተማሪዎች ወዳጄነህ ይበልጣቸዋል፣ በፍጹም አይበልጣቸውም ማለት እሱ መስፍን ማጂ አይበልጣቸውም ማለት።
ከዛ የመጀመሪያ ቀን ገባ መስፍን ማጂና definition ኖች መጠየቅ ጀመረ። ከባዮሎጂ ጀመረ። ባዮሎጂ ምንድን ነው አለ፣ መለሱ ተማሪዎቹ። Botany ምንድን ነው አለ፣ መለሱ። Zoology ምንድን ነው አለ፣ መለሱ። እስከዛ ድረስ መለሱ። ከዛ anatomy ምንድን ነው አለ። ሁሉም ሰው ዝም አለ። ልክ እንዳለው አይቼ ነው እኔ እጅ ማወጣውና anatomy እጅ አወጣውና መለስኩለት። ከዛ physiology አለ። ሁሉም ሰው ዝም አለ። እኔ እጅ አወጣውና መለስኩለት። Histology አለ። ሁሉም ሰው ዝም አለ፣ መለስኩ። Embryology አለ። ሁሉም ዝም አለ፣ መለስኩ። ከዛ ወጣና ይቅርታ አድርጉልኝ ይበልጣችኋል
አለ። ራሱ confirm አደረገ።
Confirm አደረገ። ወዳጄነህ ይበልጣችኋል አለ። ደግሞ እውነትም አንደኛ ወጣው ከዛ ክፍል
ከ special class።
እና አቶ ታምራት በጣም ነው የማመሰግነው። በእኔ ህይወት እጅግ በጣም ትልቅ ስራ ነው የሰራኸው። እገምታለሁ ከኔ በኋላ ደግሞ ስንት ሰው የስንት ሰው ህይወትን የስንት ተማሪ ህይወት እንደተነካ መገመት እችላለሁ። ዛሬ እጅግ የደስታ ቀን ነው።
በጣም። ተመልካቾቻችን፣ በዛሬው ፕሮግራማችን ዶክተር ወዳጄነህን በጣም ከሚያደንቀው፣ በጣም ባለውለታዬ ነው ብሎ ከሚያስበው የሂሳብ መምህሩ መምህር ታምራት ጋር አገናኛችሁ የልብ የልባችሁን መነጋገር ስለቻላችሁ በጣም ደስ ይለኛል። እንዳትጠፋፉም ምክንያት የሚሆን ይመስለኛል የዛሬው አጋጣሚ እና ከልቤ አመሰግናችኋለሁ እዚህ ድረስ መታችሁ ይህንን ያ